ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል ከሀገር ውስጥ አንድ ጉዳይን እንዳሳለን። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ ገብረመድህን ኃይሌም ሀገራችን ላይ ያሉ ተጫዋቾች ጥሩ ደረጃ ላይ አይገኙም የሚል አይነት ሀሳብን ትናንትና በነበራቸው ጋዜጣዊ መግለጫ ላይ በተለይ ሁለት የአፍሪካ ዋንጫ የማጣሪያ ጨዋታዎችን ካደረጉ በኋላ ከዛ ጨዋታ ጋር አያይዘው ነጥቦቻቸውን ሲያነሱ ይህንን ሀሳብ ሰጥተዋል። አሰልጣኝ ገብረመድህን ኃይሌ ትናንትና በጋዜጣዊ መግለጫቸው ላይ ወይም ደግሞ ከጋዜጠኞች ጋር በነበራቸው ቆይታ ላይም የተናገሯቸውን አንዳንድ ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ከዛ በተጨማሪ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የአውሮፓ ቻምፒየንስ ሊግ ትላንትናም በሁለተኛው ቀን የተለያዩ ጨዋታዎችን አስተናግዶ አልፏል። ትላንትና በሁለተኛው ቀን ሲጠበቁ የነበሩ ጨዋታዎች አሉ። ለምሳሌ በኢቲሃድ እንዲሁ ማንቸስተር ሲቲና ኢንተር ሚላን ያደረጉት ጨዋታ ይጠበቅ ነበር። ሌሎች እንግዲህ ተጠባቂ ጨዋታዎች ነበሩ የነ ፓሪስ ሳን ዠርሜን ጭምር። ስለ እነሱ ጨዋታ ውጤቶች ደግሞ እንገልጽላችኋለን። ከዛ በተጨማሪ ደግሞ ዛሬ የሚደረጉም ተጠባቂ የአውሮፓ ቻምፒየንስ ሊግ መርሃ ግብሮች ይኖራሉ። ስለ እነዚህም ጨዋታዎች ደግሞ በርከት ያሉ ጉዳዮችን ወደ እናንተም የምናነሳ ነው የሚሆነው። ውድ ቤተሰቦቻችን የክለብ ደግሞ እግር ኳሳዊ ጉዳዮችን እንዲሁ እናነሳለን። ቸልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ባርሴሎና፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የክለብ ስፖርታዊ ጉዳዮችን በስፋት ማድረሳችንን ዛሬም እንቀጥላለን። ከዛ ውጭ ግን የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየትም ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡን ስለምትከታተሉን እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ጻፉልን። በቀጥታ ወደ ዛሬ ፕሮግራማችን የምወስዳችሁ የሀገር ውስጥ ጉዳዮቻችንን በማስቀደም ነው የምንጀምረው። ሀገራችን ላይ ያሉ ተጫዋቾች ጥሩ ደረጃ ላይ አይገኙም ብለዋል አሰልጣኝ ገብረመድህን ኃይሌ ነው ይህንን ሀሳብ የሰጠው። ከሜዳው ውጭ እየተጫወቱ ውጤት መጠበቅም በጣም ከባድ እንደሆነ ጭምር ነው የተናገረው። የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆነው ገብረመድህን ኃይሌ ዋሊያዎቹ ከቀናት በፊት ባደረጓቸው ሁለት የአፍሪካ ዋንጫ የማጣሪያ ጨዋታዎች ዙሪያ ሀሳቦቻቸውን ሰጥተዋል። ከነበሩን ተጋጣሚዎች ጋር በፊፋ ደረጃ ርቀት አለን። ይህ ልዩነታችንን ያሳያል። በብዙ ነገር ሲመዘንም ልዩነቶቻችን አሉ ሲሉ ነው አሰልጣኝ ገብረመድህን ኃይሌም የገለጹት። ባለፉት ስድስት ጨዋታዎች ብዙ የግብ ዕድሎችን እያባከንን ነው። ሁነኛ 9 ቁጥር ተጫዋችም በጭራሽ ማግኘት አልቻልንም ነው ያሉት አሰልጣኝ ገብረመድህን ኃይሌም። አክለውም ተጫዋቾች በሚፈለገው የአካል ብቃት ደረጃ ላይ አይገኙም ነበር ያሉት አሰልጣኙ ከሜዳው ውጭ እየተጫወቱ ደግሞ ውጤት መጠበቅ ከባድ ነው ሊሆን የሚችለው ሲሉም ነው የተናገሩት። ስለ ወደፊት ቆይታቸው ያነሱት አሰልጣኝ ገብረመድህን ኃይሌ በቅርቡ ኮንትራት ይጠናቀቃል፣ ጊዜው ሲደርስም ይፋ ይደረጋል ሲሉ ምላሽ ሰጥተዋል። አሁንም በቀጣይ ጨዋታዎች ያለንን አቋምም አሟጠን እንጠቀማለን። ከሜዳው ውጭ እየተጫወቱ ከፍተኛ ውጤት ማምጣትም በጣም ከባድ ነው ብለዋል አሰልጣኝ ገብረመድህን ኃይሌ። ወደ ኃላፊነት የመጣውበት ጊዜ ጥሩ አይደለም ሲሉ ሀሳባቸውን የሰጡት አሰልጣኙ ሀገራችን ላይ ያሉ ተጫዋቾች ጥሩ ደረጃ ላይ አይገኙም ሲሉ ነው የተናገሩት። በሁለት ኃላፊነት እስከ መቼ ትቀጥላለህ የሚል ጥያቄም ከጋዜጠኞች የቀረበለት አሰልጣኝ ገብረመድህን ኃይሌ ለብሔራዊ ቡድንም ሆነ ለክለብ መስራት ሰልችቶኛል ሲሉ ነው ምላሻቸውን የሰጡት። በሁለቱ ኃላፊነት መስራት ከድካም ውጪ ምንም ያገኘሁት ነገር የለም ያሉት አሰልጣኙም እንደ አንድ ኢትዮጵያዊ ለኢትዮጵያ ለማገልገል ግን ዝግጁ ነኝ ሲሉም ጭምር ሀሳባቸውን ሰጥተዋል። ትናንትና በጋዜጣዊ መግለጫቸው ላይ በተለይ ከጋዜጠኞች ለቀረበላቸው ጥያቄም ሰፊ ማብራሪያ ነው አሰልጣኝ ገብረመድህን ኃይሌ ከኢትዮጵያ ብሔራዊ ቡድን ሁለቱ ጨዋታዎች ጋር አያይዘው ሀሳቦቻቸውን የሰጡት። እና የአውሮፓ ቻምፒየንስ ሊግ የምድቡ ጨዋታዎች ወይም ደግሞ በአዲሱ format መሰረት ትላንትናም በሁለተኛው ቀኑ ጨዋታዎች ተደርገው ቀጥለዋል። ትላንትናም በርከት ያሉ ጨዋታዎች ናቸው በአውሮፓ ቻምፒየንስ ሊግ የኖሩት። እስከ ስድስት ያክል ጨዋታዎች ትናንትና ተደርገዋል በአውሮፓ ቻምፒየንስ ሊግ። በዚህ መሰረትም በጣም በጉጉት ሲጠበቅ የነበረው የማንቸስተር ሲቲ እና የኢንተር ሚላንም ጨዋታ ትናንትና ምሽት ከተደረጉ ጨዋታዎች መካከል አንደኛው ነበር። በዚህ ጨዋታ ግን ጎል ሳይቆጠርበት ነው የወጣው። በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ፓሪስ ሳን ዠርሜን እና ቦሩሲያ ዶርትመንድ ድል ቀንቷቸዋል። ማንቸስተር ሲቲ ግን በኢንተር ሚላን ነጥብ ጥሎ ነው ትናንትና መውጣት የቻለው። ማንቸስተር ሲቲ በሜዳቸው ከኢንተር ሚላን ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ትናንትና እንዲሁ ማጠናቀቅ የቻሉት። ሌላኛው ፓሪስ ሳን ዠርሜን ከዢሮና ጋር ያደረገውን ጨዋታ የዢሮናው ግብ ጠባቂ ጋዛኒጋ በመጨረሻው ደቂቃ በራሱ ግብ ላይ ባስቆጠረው ግብ 1-0 በሆነ ውጤት በማሸነፍ ነው ሶስት ነጥቦችን ማሳካት የቻሉት። በጨዋታው ላይ ጥሩ ጥሩ save ኦችን ሲያደርግ ነበር ጋዛኒጋ። በመጨረሻው ደቂቃ ላይ ግን ራሱ ላይ ጎል አስቆጥሮ 1-0 ፓሪስ ሳን ዠርሜን እንዲያሸንፍ አስችሎታል። የአምናው የቻምፒየንስ ሊግ ተፋላሚ የፍጻሜ ተፋላሚ የነበረው ቦሩሲያ ዶርትመንድ በበኩሉ ከክለብ ብሩዥ ጋር ተጫውቶ ከጊንቴስ ሁለት ግቦች እንዲሁ ሰርኪው ጉራይሲም አንድ ግብ ታግዘው በአጠቃላይ 3-0 በሆነ ውጤት ጨዋታቸውን አሸንፈዋል። በሌላ ጨዋታ ደግሞ ሴልቲክ ስላቪያ ብራቲስላቫን 5-1 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና ከተደረጉ ጨዋታዎች መካከል፣ በተለይ ምሽት 4 ሰዓት ላይ ከተደረጉ ጨዋታዎች መካከል አንደኛው እንደነበር ነው እየተመለከትነው።
የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬም በተለያዩ የአውሮፓ ከተሞች እነዚህ ጨዋታዎች ቀጥለው የሚደረጉ ይሆናል። ሬድ ስታር ቤልግሬድ ከቤኔፊካ ጋር የሚያደርጉት ጨዋታ ዛሬ ይደረጋል። ሌላኛው የሆላንዱ ክለብ የሆነው ፌኖርድ ሮተርዳም ከባየር ሌቨርኩሰን ጋር ጨዋታቸውን ያደርጋሉ። እነዚህ ሁለት ጨዋታዎች ምሽት 1 ሰዓት ከ45 ላይ የሚደረጉ ናቸው። አታላንታ በሜዳው ከአርሰናል ጋር የሚያደርገው ጨዋታ፣ አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ አሬና ከአርቢ ላይፕዚሽ፣ እንዲሁ ብረስት ከስቱራም ግራዝ እና ሞናኮ ደግሞ ከባርሴሎና ጋር የሚያደርጓቸው ጨዋታዎች እነዚህ ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። በስፓኒሽ ላሊጋ ሊጋኔስ ከአትሌቲክ ቢልባኦ ጋር ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። ኤንዞ ማሬስካ ሀሳባቸውን ሰጥተዋል። ክሪስቶፈር ንኩንኩን የተጠቀምኩበት ምክንያት በጨዋታው የጎል እድሎችን ፈጥረን ነበር፣ ነገር ግን በ box ውስጥ ጥራት ያለው ተጫዋች ያስፈልገን ነበር። እሱ እንደ 9 ቁጥር ለመጠቀም የታሰበ በ box ውስጥም የተገኘ እድልን መጠቀም የሚችል ጥራት ያለው ተጫዋች ስለሆነ እሱን ለማስገባት ፈልጌያለሁ ሲሉ ነው የተናገሩት ኤንዞ ማሬስካ። በተለይ በሳምንቱ መጨረሻ ካሸነፉት ጨዋታ ጋር በተያያዘም እሱ አስቆጥሮ ባሸነፉት ጨዋታ ላይ ነው ስለ ክሪስቶፈር ንኩንኩ ሀሳባቸውን የሰጡት። ማሎ ጉስቶና ሮሜዮ ላቪያ ከጉዳት ማገገማቸውን የቀጠሉ ሲሆን ሌላ የተሻሻለ የማገገሚያ ስራዎችም አሁን ላይ መስራታቸውን እንደቀጠሉ ነው የቼልሲ እግር ኳስ ክለብ ይፋዊ መረጃ የሚያሳየው። ስለዚህ ሁለቱ ተጫዋቾች በቅርቡ ወደ ሜዳ ይመለሳሉ ተብሎም ይጠበቃል።
ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላ ስለ ኤርሊንግ ብሮት ሃላንድ የዚህ ዓመት ግብ አስቆጣሪነት ዙሪያ ሀሳቡን ሰጥቷል። ሃላንድ በአራት ጨዋታዎች 9 ጎሎችን አስቆጥሯል። እናም ከአንድ ጨዋታ በኋላ እኔ በእግር ኳስ ዘመኔም ካስቆጠርኳቸው ጎሎች ጋር እኩል ይሆናል ሲልም ጭምር ነው ፔፕ ጋርዲዮላ ስለ ኤርሊንግ ሃላንድ እየተናገረው። እንዲሁ ደግሞ ዊሊያም ሳሊባም ስለ ኤርሊንግ ሃላንድ ሀሳቡን ሰጥቷል። ኤርሊንግ ሃላንድ በዓለም ላይ ካሉ ምርጥ ተጫዋቾች አንዱ ነው እናው ለመጫወትም በጣም አስቸጋሪ ከሆኑ ተጫዋቾች መካከል አንደኛው ነው። እንደ ባለፈው ዓመት ጎል እንደማያስቆጥርብን ተስፋ አደርጋለሁ፣ እንዳያስቆጥርብን እንዲሁም ደግሞ የተቀሩትን ተጫዋቾችም ለመከላከል ሁሉንም ነገር ለማድረግም እንሞክራለን ሲል የተናገረው። በሳምንቱ መጨረሻ ሁለቱ ቡድኖች እርስ በርስ እንደሚገናኙ ይታወቃል። አርሰናል ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ በሳምንቱ መጨረሻ።
ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። አርኔ ስሎት ሀሳቡን ይሰጣል። ኳስ ምን ያክል እንደምቆጣጠር ወይም ደግሞ እንደምንቆጣጠር አሳይተናል። በተቻለን መጠን ከፍ አድርገን መጫን ብቻ ሳይሆን እድሎችንም ለመፍጠር ከኋላ መጫወትን እንወዳለን ሲልም ጭምር ነው የተናገረው። ተጫዋቾቻችን ጨዋታውን ተቆጣጥረው ሶስት ጎሎችን ሲያስቆጥሩ ማየት ጥሩ ነበር። በቅንጅት የተሰራው ስራ ሁሉ ውጤት እንደሚያስገኝም እናውቃለን። ሶስት ግቦችንም አምጥቶልናል ሲል ነው የተናገረው። ስለ ፍሬድሪኮ ኪየዛ ሲናገር አሁን ልምምድ ያስፈልገዋል፣ ነገር ግን ከበርካታም ጥሩ የክንፍ ተጫዋቾች ጋር ትልቅ ፉክክርን ማድረግ ይጠበቅበታል ሲልም ነው የተናገረው። ብዙ ምርጥ የሆላንድ ተጫዋቾች እዚህ ሳንሲሮ መጥተው ተጫውተዋል። በቻምፒየንስ ሊግ የመጀመሪያ ምሽትም ከሊቨርፑል ጋር ማሸነፍ ወደ ቤቴ እንደምወስደው ትዝታም ይቀመጣል ሲል ነው የተናገረው። ትሬንት አሌክዛንደር አርኖልድ ከሚላኑ ጨዋታ በኋላ ሀሳቡን ሰጥቷል። በአውሮፓ ቻምፒየንስ ሊግ ስለመጫወት ሲናገር ክለቡ በአውሮፓ ቻምፒየንስ ሊግ ካለው ታሪክ የተነሳ በዚህ ውድድር ባለቤት ይመስለኛል። ባለፈው ዓመት በዚህ ውድድር ላይ አለመገኘታችን በጣም ያሳዝናል። አሁን ግን ወደ ነበርንበት ተመልሰናል። ይህ ውድድር በሳንሲሮ ከማሸነፍም የተሻለ መንገድ አልነበረንም። ልዩ ቦታም፣ ልዩ ስቴዲየምና ልዩ ውጤትም ነው ያስመዘገብነው ሲልም ነው የተናገረው። ስለ አጨዋወታቸውም ሲናገር
ተቃራኒ ቡድኖች የሚጠብቁበት መንገድ ስለሚለያይ በተጫዋቾቻችን ወይም በጨዋታዎቻችን ውስጥም ብዙ የታክቲክ ለውጦች ይኖራሉ። የት መሄድ ወይም ደግሞ አለመሄድ፣ መቼ እንደምገባ፣ መቼ መከላከል እንዳለብኝ፣ መሀል ሜዳ ላይ ስገባ 8 ቁጥር አማካይ ስመስል ወይም ሞሐመድ ሳላህ ወደ ውስጥ ሲገባ እኔ ክንፍ መስመር ተጫዋች መሆን ሲኖርብኝ፣ አሰልጣኙ ይህን መረጃ በሳምንቱ በጨዋታውና ከጨዋታው በፊትም ይሰጡናል። ለሁሉም ነገር መፍትሄ እንዲኖረንም ሁኔታዎችን ያደርጉልናል ወይም ነድፎልናል ሲልም ጭምር ነው የተናገረው። እንዲሁ ቨርጂል ቫንዳይክም ሲናገር ስለ ባለፈው ሳምንት ሽንፈቱ መጀመሪያ ተጠይቆ ነበር። በእርግጥ ያለፈው ሳምንት ጨዋታችን በጣም ተስፋ አስቆራጭ ነበር፣ በተለይም በጨዋታው የመጨረሻ ደቂቃዎች ላይ። ያንን ሽንፈት ግን የማካካስ እድሉ ነበረን። እናም በዚህ ጨዋታ ላይ ይህንን ነገር አድርገነዋል ሲሉም ነው የተናገረው። ቨርጂል ቫንዳይክ በአርኔ ስሎት እና በየርገን ክሎፕ መካከል ስላለው ልዩነትም ተናግሯል። የርገን ክሎፕ ለአመታት ለዚህ ክለብ ምን እንደሆኑ እንዲሁም ደግሞ ያመጣውንም ያጨዋወት ዘይቤ ሁላችንም እናውቃለን። አዲስ አሰልጣኝ ሲመጣ የራሱ የሆነ ልዩ ዘይቤ ያሉት መሆኑን ተከትሎ ተፈጥሯዊ ነው። ነገር ግን በሁለቱ መካከልም ብዙ ልዩነት ያለ አይመስለኝም ሲልም ጭምር ነው የተናገረው። ለውጥ ካለ ኳሱን ይዘን የጎል እድሎችን ስንፈጥር የምናደርጋቸው ጥቃቅንና ስውር ለውጦች ናቸው። ከየርገን ክሎፕ ጋር አስደናቂ ጊዜዎችን አሳልፈናል። ከአርኔ ስሎት ጋርም አስደናቂ ጊዜዎችን እንደምናሳልፍ ተስፋ አደርጋለሁ ሲል ነው ቨርጂል ቫንዳይክ የተናገረው። አሁን ማድረግ ያለብን የአካል ብቃት እንቅስቃሴን በማድረግ ለቀጣዩ ጨዋታ ለመዘጋጀት የምንችለውን ሁሉ ማድረግ ነው። መደበኛ ተጫዋቾችም ሆንክ አልሆንክም የዚህ አሸናፊ ቡድን አባል መሆን እንዳለብህ ሊሰማህ ይገባል። በተቀያሪ ወንበር ላይ ያሉት ተጫዋቾች ትንሽ ቅር ሊላቸው ይችላል፣ ነገር ግን ሁሉም እንደ ቡድን ተጫዋች እንዲዘጋጁ እንፈልጋለን። ለዚህ ጨዋታም በመጀመሪያው አሰላለፍ ላይ ሁለት ለውጦች ነበሩን። ዲያዝና ሮበርትሰን በእርግጠኝነት በሁሉም መጫወት ይፈልጋሉ። የአሰልጣኝ ውሳኔዎችን ግን እናከብራለን። ይህ ለስኬት ቁልፉ ነው። በቡድን ውስጥም በእርግጠኝነት መለዋወጦች ይኖራሉ። ነገር ግን በቡድን ውስጥ ያለ ሁሉም ሰው ጤናማ ሆኖ ለመቆየት የተቻለውን ሁሉ እንዲያደርግ እንፈልጋለን። በጣም ከባዱን ጨዋታ ደግሞ በሳምንቱ መጨረሻ እናደርጋለን ሲል ነው ቨርጂል ቫንዳይክ የተናገረው። አርሰናልን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሲቲን ለማሸነፍ ሁሉንም ነገር እናደርጋለን ብሏል ዊሊያም ሳሊባ። የመድፈኞቹ የኋላ መስመር ተጫዋች የሆነው ዊሊያም ሳሊባ በቀጣይ የሊጉ መርሃ ግብር ማንቸስተር ሲቲን ለማሸነፍ ያላቸውን ሁሉ እንደሚሰጡ ነው የገለጸው። የዓለም ምርጡ ተከላካይ ለመሆን መንገድ ላይ ነኝ የሚለው ዊሊያም ሳሊባ አሁን ከምርጦቹ አንዱ ነኝ ብዬም አስባለሁ። አሁን የሚቀረኝ ዋንጫን ማሸነፍ ብቻ ነው ሲልም ነው የተናገረው። የዓለማችን ምርጥ ለመባልም ዋንጫ ማሸነፍ አስፈላጊ ነው ብሎ እንደሚያምን የሚናገረው ተጫዋቹም በቀጣዩ ዓላማዬ ዋንጫ ማግኘት ነው ሲልም ነው የተናገረው። ሳሊባ አክሎም ቡድናቸው ባለፉት 2 ዓመታት እያደረገ ያለው እንዲሁ ደግሞ አሁንም ማንቸስተር ሲቲን መፎካከር እንደሚፈልግ ገልጾ ነገር ግን የበለጠ መስራት እንደሚጠበቅባቸው ነው የገለጹት። ሲቲ ብቻን ለማሸነፍ ሳይሆን ሁሉንም ለማሸነፍ ማሰብ ይኖርብናል ሲል ነው አያይዞ የተናገረው። ተጫዋቹም እሁድ ማሸነፍ እንፈልጋለን፣ ሁሉንም እንሰጣለን፣ ነገር ግን የመጨረሻው ጨዋታ ግን አይደለም ሲልም ጭምር ነው የተናገረው። አርሰናል ተጫዋቾቹ ልምምድ ሰርተውለታል። የሰሜን ለንደኑ ክለብ አርሰናል ወሳኝ ተጫዋቾች ቡካዮ ሳካ፣ ሪካርዶ ካላፊዮሪ እና ዴክላን ራይስ በትናንትናው ዕለት ልምምድ መስራታቸውን የተገለጸው። ኖርዌያዊው አማካይ ማርቲን ኦዴጋርድ፣ አሌክዛንደር ዚንቼንኮ፣ ሚኬል ሜሪኖ እንዲሁ ደግሞ ቶሚያሱ እና ኬራን ቲየርኒ በቡድኑ ልምምድ አለመሳተፋቸውን የተነገረው። መድፈኞቹ በዛሬው ዕለት በቻምፒየንስ ሊጉ ከአታላንታ እንዲሁም ደግሞ እሁድ በሊጉ ከማንቸስተር ሲቲ ጋር ተጠባቂ ጨዋታቸውን እንደሚያደርጉ ይታወቃል። አርሰናልን በደንብ አጥንተነዋል ያለው ደግሞ ሲያድ ኮሊሲናች ነው። ቦስኒያዊው የአታላንታ የመስመር ተከላካይ የሆነው የቀድሞው የአርሰናል ተጫዋች እንደነበር እናስታውሳለን። ሲያድ ኮሊሲናች በቻምፒየንስ ሊጉ የቀድሞ ክለቡ አርሰናልን ለመግጠምም ጥሩ ዝግጅት ማድረጋቸውን የተናገረው። አርሰናል ሰሜን ለንደን ደርቢን አሸንፎ ነው የመጣው። ጥሩ ተጫዋቾች እናም ጠንካራ ተከላካይ ክፍል አላቸው ሲል ነው ሰይድ ኮላሲኛች የተናገረው። ይሁን እንጂ ለዛሬው ጨዋታ በደንብ ተዘጋጅተናል የሚለው ሰይድ ኮላሲኛች አርሰናልን በደንብ አጥንተናል ሲልም ነው የተናገረው። የቀድሞ የቡድን አጋሮቼን ላገኘ በመሆኑ ተደስቻለሁ። አርቴታ ምርጥ አሰልጣኝ ነው። እዛ ጥሩ ስራዎችን በመስራት ላይ ይገኛል። የእንግሊዝ ክለብን በመግጠም አስቸጋሪ ነው፣ ነገር ግን በደንብ ተዘጋጅተናል ሲል ነው ይህ ተጫዋች የተናገረው። ኖርዌያዊው የመድፈኞቹ የመሀል ሜዳ ተጫዋች የሆነው ማርቲን ኦዴጋርድ ያጋጠመው ጉዳት ከባድ መሆኑን ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ማርቲን ኦዴጋርድ በተደረገለት ምርመራ ጉዳቱ ከበድ ያለ መሆኑ ታውቋል። ለተወሰነ ጊዜያትም እናጠዋለን ሲሉ ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ኦዴጋርድ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 2 ወራት ያክል ጊዜ ሊወስድበት እንደሚችልም ነው የተገለጸው። አሰልጣኝ ሚኬል አርቴታ አያይዘውም ቡካዮ ሳካና ሪካርዶ ካላፊዮሪ በመልካም ጤንነት ላይ መሆናቸውንና ለዚህኛው ጨዋታም ዝግጁ መሆናቸውን አረጋግጠዋል። አርሰናል በቡድናቸው ያሉትን ኮከብ ተጫዋቾች እንዲቆዩ ይፈልጋሉ። ጋብርኤል ማጋሌሽ ከነሱ አንዱ ነው። በመጪዎቹ ወራትም የኮንትራት ድርድር የሚቀጥሉ ይሆናሉ። ነገር ግን አሁን ላይ ወደ መጨረሻዎቹ እየተቃረበ ነገር እንደሌለም ይገለጻል። ክሪስ ካቫና በብራይተኑ ጨዋታ ከቫር ጋር በነበራቸው ቆይታ ድርጊቱን አልወደድኩትም፣ ኳሱን እንዲወጣ አድርጎታል። ይህ ማለት ግን ሁለተኛ ቢጫ ካርድ ነው፣ ምርጫ የለኝም፣ በመጥፎ ሁኔታ ውስጥም ከቶኛል ሲል ነው ክሪስ ካቫና የተናገረው። ስለ ኦዴጋርድም ሲናገር ምርጫ የለኝም፣ መጥፎ ሁኔታ ውስጥ ከቶኛል ሲሉ ነው የተደመጡት። ሃላንድ ዘንድሮ የጎል ማስቆጠር ብቃቱ ጨምሯል ተብሎ ተጠይቆ ነበር። ጆርጂኒዮ ፈገግ በማለትም ታዲያ ጎል ቢያስቆጠረ ከኛ ጋር ምን አገናኘው? እኛ ምርጥ ተከላካዮች ያሉን፣ እሁድ ጨዋታው ሲደርስም እናያለን ሲል የተናገረው። ምርጥ ተከላካዮች አንዱ ነኝ ብዬ አስባለሁ። አሁን የሚቀረኝ ዋንጫ ነው ደግሞ ያለው ዊሊያም ሳሊባ ነው። ሌላኛው ሀሳቡን የሚሰጠው ጉዳይ ደግሞ ቅድም ያነሳሁት ነው፣ የዳኛ ክሪስ ካቫና ጉዳይ ለዴክላን ራይስ የሰጡት ቀይ ካርድ ጉዳዩ ላይ ምላሽ ሰጥተዋል። ፈልጌ የሰጠሁት ነገር አይደለም ሲሉም ነው የተናገሩት። ለራይስ ቀይ ካርድ ልሰጠው አልፈለግኩም ነበር፣ ነገር ግን ደግሞ ኳሱን ሲነካው መቋቋም አልቻልኩም። ምንም ምርጫ አልሰጠኝም። በመጀመሪያ ቢጫ ካርድ ነበረበት፣ ስለዚህም ቀይ ካርዱን ሰጥቼዋለሁ። የቬልትማን ጥፋት አይታየኝም፣ ምክንያቱም ራይስ ነው ይህንን እንዲያደርግም የገፋፋው ሲል ነው የተናገረው። በዛን ቀን ዳኛ የነበረው ክሪስ ካቫና።
ማንቸስተር ዩናይትድን ደግሞ እንመልከት። ዩናይትድ ተጫዋቹ ወደ ልምምድ ተመልሶለታል። ማንቸስተር ዩናይትድ በጉዳት ላይ የነበሩ ተጫዋቾቹ ከጉዳታቸው በማገገም ወደ ቡድን ልምምድ መመለሳቸውን ነው ያስታወቀው። ክለቡም ትላንትና ባደረገው መደበኛ ልምምድ የፊት መስመር አጥቂ የሆነው ራስመስ ሆይላንድ እና ሜሰን ማውንት መካፈላቸው ተገልጿል። ማንቸስተር ዩናይትድ የሊግ መርሃ ግብሩን ቅዳሜ ከክሪስታል ፓላስ ጋር እንደሚያደርግ ነው የሚታወቀው። ስለ ኦልድትራፎርድ የወደፊት ጉዳይን በተመለከተም የውስጥ ግብረ ኃይሉ አዲስ ሰነድን አቅርበዋል የሚሉ መረጃዎች ወጥተዋል። እናም በዚህ ላይ እስከ ታህሳስ መጨረሻ ድረስም ውሳኔውን እንዲያሳውቅ ቀነ ገደብ ተሰጥቶታል። ከዚያም ማንቸስተር ዩናይትድ ሜዳውንም በተመለከተ በፕሮጀክቱ ዙሪያ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ኤሪክ ቴን ሃግ ስለ ማኑኤል ኡጋርቴ ይናገራሉ። ጥሩ ነበር ብዬ አስባለሁ። በተለይም በመጀመሪያዎቹ ደቂቃዎች ብቃቱ የማይታመን ነበር። እርሱ አሁን በቡድን ውስጥ የሚኖረው ቦታና ሚና እንዲሁ ደግሞ ቅርጽን መለየት ይኖርበታል። በደንብ ካገኘነው በኋላ ያለበትን ደረጃ ትለያላችሁ። ያለምንም ጥርጥር ስብስባችንን የሚያጠናክርልን ተጫዋች ነው ብሎታል። ማኑኤል ኡጋርቴን በተመለከተ ሀሳባቸውን ሲሰጡ አሰልጣኝ ኤሪክ ቴንሃግ። ማንቸስተር ዩናይትዶች ከኮቢ ማይኖ ጋር የኮንትራት ድርድር ለማድረግም በቅርቡ ተዘጋጅተዋል የሚሉ መረጃዎች ወጥተዋል። ሰር ጂም ራትክሊፍ እና የክለቡ አዲስ ሰዎችም የዚህ አዲስ ፕሮጀክት ዋና ገጽታዎች አንዱ እንዲሆንም ይፈልጋሉ። እናም ኮቢ ማይኑ በዩናይትድም በጣም ደስተኛ እንደሆነ ይነገራል። ከትላንትና በስቲያ ዕለት ለማንቸስተር ዩናይትድ ሁለት ግቦችን ከመረብ ጋር ያሳረፈው ክሪስቲያን ኤሪክሰን ከጨዋታው መጠናቀቅ በኋላ ስለ ወደፊት ሕይወቱ በተጠየቀበት ወቅትም ሀሳቡን ሰጥቷል። ክለቡን ልቀቅ ካሉኝ እለቃለሁ፣ ነገር ግን እንደዛ አልተባልኩም። በክለቡ ቤትም ጥሩ ስሜት ይሰማኛል። ይህንን የኔ አላማ ነው ሲልም ጭምር ተናግሯል። ከማንቸስተር ዩናይትድ በነጻ ከተለያየ በኋላ ክለብ አልባ የሆነው የቆየውን ፈረንሳዊው የፊት መስመር አጥቂ የሆነው አንቶኒ ማርሲያል አሁን ላይ ኤኢኬ አቴንስን በይፋ መቀላቀሉ ነው የተነገረው። ፊል ጆንስ ይናገራል። አንድ ሰው እንዲህ አለኝ፣ ስራህ አሳፋሪ ነው ፊል፣ ነገር ግን አንተ መተዋወቅ ነገር ግን በጣም ደስ ይላል አለኝ። እኔም ምን ብዬ መለስኩለት? ምን ማለት ነው ጓደኛዬ? በዩናይትድ 10 ዓመት ቆይቻለሁ። ፕሪሚየር ሊግን አሸንፌያለሁ። ለዩናይትድ ከ200 በላይ ጨዋታዎችን ተጫውቻለሁ። በሁለት የዓለም ዋንጫዎች ተጫውቻለሁ። የዩሮፓ ሊግ እና የኤፍኤ ካፕ ዋንጫንም አሳክቻለሁ። ብዙ ሰዎች 99% የሚሆኑ ሰዎች ቀኝ እጃቸውን ተነጥቀው እኔ በእግር ኳስ ሕይወት ያሳለፍኩትንና ያሳካሁትን ነገር ልጆቻቸው እንዲያሳልፉ ይፈልጋሉ ሲልም ጭምር ነው የተናገረውና በጣም ጥሩ ጊዜያቶችን በእግር ኳስ ሕይወቴ አሳክቻለሁ ሲልም ጭምር ነው የተናገረው። ሪያል ማድሪድን እንመልከት። ካርሎ አንቸሎቲ ሀሳባቸውን ይሰጣሉ። ቡድኑ ምቾት ይሰማዋል ብለህ ታስባለህ ተብሎ ተጠይቆ ነበር። ካርሌቶ አሁን ምርጡን ብቃታችንን ለማግኘት እየሞከርን ነው። ጨዋታውን በጥሩ ሁኔታ አልጀመርነውም ነበር። ብዙ ረጃጅም ኳሶችን በመቀባበል ታክሎችን አሸንፈናል። በሁለተኛው አጋማሽ የመጀመሪያው ላይ ጎል በማስቆጠር
የተሻለ ሊሆን በሚችል መልኩ ጨዋታውን ማጠናቀቅ ችለናል። አቻ ከሆንን በኋላ ራሳችንን ለመሰዋትና ወሳኝ ጨዋታን ለማሸነፍም የሚያስችል ጥንካሬ መልሰን አግኝተናል። ጨዋታዎችን ማሸነፍ ቀላል ነው ብሎ የሚያስብ ካለ በጣም ተሳስቷል። ከ200 በላይ የቻምፒየንስ ሊግ ጨዋታዎችን አሰልጥኛለሁ። እናም አንዱንም ተፈትኜ ያልወጣሁበት ወቅት ወይም ደግሞ ጨዋታ አላስታውስም። ሪያል ማድሪድ ቻምፒየንስ ሊግን በመከራ ማሸነፍ ምን ማለት እንደሆነ ጠንቅቆ የሚያውቅ ቡድን ነው። እንደ ሁሌውም ከጨዋታው በፊትና በኋላ ጭንቀት ውስጥ እገባለሁ ወይም ይሰማኛል። ከእንግዲህ በኋላ ግን ጭንቀት አይሰማኝም። ኤንድሪክ ደፋር ነበር፣ ምክንያቱም ያገኘው ጨዋታን መግደያ የመጨረሻ ኳስ ነበር። ጥሩን መፍትሄ የሆነውን የመልሶ ማጥቃት እድልን ተጠቅሞ ጎል ማስቆጠሩን በማመን ቡድኑን ወደ 3-1 በማሻገሩም ረገድ ጥሩ ነገርን አድርጓል። በጣም የተወሳሰበውን መፍትሄ መርጦ ሊሆን ይችላል፣ ነገር ግን ውጤቱ በጣም ጥሩ ነበር ሲልም ነው የተናገረው። ኤንድሪክ በቻምፒየንስ ሊግ ለሪያል ማድሪድ የመጀመሪያውን ጎል ካስቆጠረ በኋላ ምን እንደተሰማው የገለጸበት መንገድም በርካቶችን አስገርሟል። እንግዲህ በቻምፒየንስ ሊግ የመጀመሪያ ጨዋታዬን በመጫወቴ እንዲሁ በቻምፒየንስ ሊግ የመጀመሪያ ጎሌን በማስቆጠር በመቻሌ በጣም ደስተኛ ነኝ። ሪያል ማድሪድን መርዳት በመቻሌ በጣም ደስተኛ ነኝ። በህይወቴ ውስጥም የምፈልገውን ነገር አሳክቻለሁ ነው ያለው። ከሪያል ማድሪድ ጋር የሚደረገው ጨዋታ ሁሌም ጠቃሚ ነው የሚሆነው፣ ምክንያቱም ሪያል ማድሪድ ማለት የኛ የምንጊዜም ተፎካካሪ ስለሆነ ሁሌም ልናሸንፋቸው እንፈልጋለን። ልክ ባለፈው የውድድር ዓመት እንዳደረግነው ያለው ደግሞ የአትሌቲኮ ማድሪዱ ተጫዋች ኮኬ ነው። ፓሪስ ሳን ዠርሜን በርካታ ተከታዮቹን ማጣቱ ተገልጿል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን የሊዮኔል ሜሲ፣ ኔይማር እና ኪሊያን ምባፔን መልቀቅ ተከትሎ በርካታ የማህበራዊ ትስስር ገጽ ተከታዮቹን ማጣቱን የተገለጸው ፓሪስ ሳን ዠርሜን ካለፈው ዓመት ወዲህ 10 ሚሊዮን የሚጠጉ የኢንስታግራም ማህበራዊ ትስስር ገጽ ተከታዮችን ማጣቱ ተነግሯል። በተጨማሪም ከተጫዋቾቹ መልቀቅ በኋላ የክለቡ ማሊያም ሽያጭ በእጅጉ መቀነሱ ነው የተሰማው። ሮማ አዲስ አሰልጣኝ ሾሟል። አሰልጣኝ ዳንኤል ደሮሲን በትላንትናው ዕለት በይፋ ከኃላፊነት ያሰናበተው የጣሊያን ሴሪኤው ክለብ ሮማ አዲስ አሰልጣኝ በኃላፊነት ሾሟል። ሮማ በአሰልጣኝ ዳንኤል ደሮሲ ምትክም የቀድሞ የቶሪኖ አሰልጣኝ የነበሩትን አሰልጣኝ ኢቫን ጁሪችን ነው በአንድ ዓመት ኮንትራት በኃላፊነት መሾማቸው ይፋ የሆነው። አሰልጣኝ ኢቫን ጁሪች በቅርቡ ቶሪኖን እየመሩ ከሮማ ጋር ከነበራቸው ጨዋታ አስቀድመው ምክትል አሰልጣኛቸውን ልከው በድብቅ የሮማን ልምምድ ሲሰልሉ ነበር ተብለው ተይዘው ነበር። አሰልጣኝ ዳንኤል ደሮሲ ትላንትና ጠዋት ከምክትል አሰልጣኛቸው ጋር ቡድኑ ልምምድ ለማሰራት በዝግጅት ላይ እያሉ ነው በሮማ ባለቤቶች ተጠርተው መባረራቸው እንደተነገራቸው የተገለጸው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ስለምትከታተሉንም ከልብ አድርገን እናመሰግናለን። ፉአዴ ዩናይትድ በዚሁ ከቀጠለ አይቻልም። ዲኖ አብራር ነኝ ከወናጎ ብሎናል። ከልብ አድርገን ነው የምናመሰግነው ፉአዴ፣ በጣም ደስ ብሎኛል። Wow ማንቼም ትናንትና ይለያል። የነ ፉልሃም ፔናልቲ ገርሞኛል። ሱሌይማን ሞሄነኝ ከሳኡዲ መዲና ብሎናል። ከልብ አድርገን እናመሰግናለን። ሌላኛውም እውን እያወሩ የካላፊዮሪን ነገር ብታሳውቀን ደስ ይለኛል። ደግሞ ያለም ቤተሰባችን አለ። ካላፊዮሪ ወደ ልምምድ መመለሱ ነው እየተገለጸ የሚገኘው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴም እንዴት ነህ? ዘንድሮ ቻምፒየንስ ሊግ ድንቅ ፉክክር አለው። ኦዴጋርድ ምን ያክል ጊዜ ይቆያል? አብርሽ ነኝ የአርሰናል ደጋፊ ሲል ሀሳቡን ሰጥቶናል። ኦዴጋርድ ምናልባት ለ2 ወራት ከሜዳ ሊርቅ እንደሚችል ነው አሁን ላይ በርካቶች እየገመቱ የሚገኙት። ሰላም ፉአድ ውድ ወንድሜ እንዴት አደርክ? ያንተን ፕሮግራም በእውነት ሱስ ሆኖብኛል፣ ለመስማትም በጣም እጓጓለሁ። ፈጣሪ ጠብቀ። የማንቸው ደጋፊ መቶ አለቃ ኢታና አደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንኳን ደህና መጣ። ሙሌ ነኝ የዘውትር አድማጭ። የአርሰናል ነገር ምን አዲስ ነገር አለ ሲልም ሀሳቡን ሰጥቶናል። በዚህ ፕሮግራማችን ላይ በስፋት ለማንሳት ሙከራዎችን አድርገናል። ሌላኛው ደግሞ የምናነሳው ሀሳብ ሰላም ሰላም ፉአድ እንዴት ነህ? የቼልሲ ደጋፊ ነኝ፣ ዘውትርም አድማጭ ነኝ። ሁልጊዜም የምታደርሰን መረጃ በጣም ያስደስተኛል። ስለ ሪስ ጄምስ ጉዳት ምን አዳዲስ ነገሮች አሉ ሲልም ሀሳቡን ወይም ጥያቄውን አቅርቦልናል። ሰላም ፉአድ እንዴት ናችሁ? ማንቼም የማታው ውጤት ተነሳሽነትን ይፈጥርለታል እላለው። የማንቼ ለውጥም ናፍቆኛል። ይመቻችሁ። ያለም ደግሞ የዘውትር አድማጫችን ሁልጊዜም ደጋፊያችን ሀሳቡንም የሚሰጠው ሌላኛው ቤተሰባችን ኑራ ተማም የላክልን ሀሳብ ነው። ከልብ አድርገን እናመሰግናለን። በርታ ፏዴ፣ በዚሁ ቀጥል። አማኑኤል ማዴ የላከልን ደግሞ ከሳውዝ አፍሪካ ነው። Glory glory ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።